ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ይህ ስለ ጤና የምናወራበት ፕሮግራም ነው። ከፕሮግራሙ ጋር ዶክተር ሙስጠፋ ነኝ። አብራችሁን ቆዩ። ዛሬም እንደተለመደው ይዤላችሁ የመጣሁት ወይም ቃል በገባነው መሰረት ስለ ደም ማነስ ወይም anemia የምንለውና hypertension ወይም ደግሞ የደም ግፊት ብለን ስለምናወራው ህመም ይሆናል። አብራችሁን ቆዩ። ስለዚህ ደም ማነስ ወይም ደግሞ anemia የምንለውን እናያለን ማለት ነው። ደም ማነስ ማለት ደማችን የተለያየ ሴሎች አሉት ወይም ደግሞ ህዋሶች አሉት ማለት ነው። ነጭ ደም ሴል፣ ቀይ ደም ሴል እና platelet የምንለው ደም እንዲረጋ የሚያደርግ ህዋሶች አሉ ማለት ነው። ከነዛ ውስጥ የቀይ ደም ሴል የምንለው እንደምናውቀው የኦክሲጂን የመሸከም ወይ ደግሞ አየርን ይሄ ለትንፋሻችን የሚያስፈልገውን ኦክሲጂን የምንለውን ነገር የሚሸከምልን ቀይ ደም ሴል ነው ማለት ነው። ስለዚህ የቀይ ደም ሴል ውስጥ ደግሞ ሄሞግሎቢን የምንለው አለ ማለት ነው። Specific ይችን ብቻ ይችን part የሚሰራልን ማለት ነው። ስለዚህ የእሱ መጠን ማነስ ማለት ነው። ስለዚህ የእሱ መጠን ማነስ ስንል ለወንዶች ከሆነ ከ13.5 gram per deciliter እንላለን። ለሴት ከሆነ ደግሞ 12.5 በታች ከሆነ አንድ ሰው የደም ማነስ አለበት እንላለን ማለት ነው። ስለዚህ የደም ማነስ ምልክቶች በምንልበት ሰዓት ደም ማነስ በሶስት ነገር ሊከሰት ይችላል በዋናነት ማለት ነው። ስለዚህ ደም ግንኙነቱ ከደም ጋር ነው ብለናል። የደም የኦክሲጅን የሚሸከመው ነገር ማነስ ነው ብለናል። ስለዚህ የእነሱ በዋናነት ሶስት ነገሮች ናቸው። ደም መፍሰስ ካለ፣ በቂ የሆነ ደም ካልተመረተ እና ደም ደግሞ የሚወገድበት እንትን excess ከሄደ፣ በጣም ያለ መጠን ካስወገደ ማለት። ስለዚህ በእነዚህ በዋናነት በሶስቱ ምክንያት ነው ብለናል። ነገር ግን እነዚህ ነገሮች ሲከሰቱ የራሱ የሆነ ምልክቶች ወይም ደግሞ symptoms የምንላቸው ነገሮች ይኖራሉ። ከነዛም ውስጥ አንድ ሰው የደም ማነስ አለበት ብለን ካሰብን ራስ ህመም ወይም headache ብለን የምንጠራው ሊሆን ይችላል። ማዞር ስሜት ሊሆን ይችላል። የምግብ ፍላጎት መቀነስ ሊሆን ይችላል። ምግብ አለመፈጨት ሊሆን ይችላል። ደረት ወይም ደግሞ ልብ፣ በተለይ በግራ አካባቢ የልብ መገኛ ቦታ ላይ የደረት ህመም ይሰማል ሊሆን ይችላል። በምንራመድበት ሰዓት intermittent claudication የምንለው ወይም ደግሞ ይሄ ከባታችን ላይ ስሜት የህመም አይነት ስሜት ሊኖረን ይችላል ማለት ነው። ስለዚህ እነዚህና ተያያዥ ነገሮች ሊኖሩ ይችላል ማለት ነው። በተጨማሪ ደግሞ አንድ ሰው ስናየው መልኩ በጣም እንትን ሊሆንብን ይችላል። ይሄ የደም ምልክት እንትን የምናየው ነገር፣ ቀላ ብሎ የምናየው ነገር በጣም pale ሆኖ ወይም ደግሞ ወረቀት ወደ መምሰል አይነት ምን እንትን ይመጣል፣ ነጣ ማለት አይነት እንትን ልናይ እንችላለን ማለት ነው። ፊቱ ላይ በምናይበት ሰዓት እጃችንን ሁለቱን ከጤናማ ሰው ጋር የሁለት ሰው እጅ እንደዚህ ብናየው ይሄኛው ቀላ ያለ ነገር አለ እነዚህ ሰውነታችን ላይ። ስለዚህ ይሄኛው ከሌላ ሰው ጋር ስናነጻጽረው anemic የሆነ ወይም ደግሞ የደም ማነስ ያለበት ሰው ነጣ ብሎ እናየዋለን ማለት ነው፣ እጁን ከ normal ሰው compare ወይም ስናወዳድረው ማለት ነው። በተመሳሳይ ደግሞ በተለያየ ምክንያት የሚመጣ ነው። Iron deficiency የምንለው ደግሞ የብረት በሰውነታችን ላይ ብረት የምንለው ንጥረ ነገር ማነስ ከሆነ ደግሞ ጥፍር ላይ የተለየ ምልክት ልናይ እንችላለን ማለት ነው። ጥፍራችን የ spoon ወይም ደግሞ ማንኪያ የምንለውን አይነት ቅርጽ ይኖረዋል ማለት ነው። ወይም የተለያየ shape ጥፍራችን ላይ ልናይ እንችላለን ማለት ነው። በተመሳሳይ ሂዶ ሂዶ ቅድም እንዳልነው በግራ በኩል ስሜት ወይም ደግሞ የደረት ህመም አይነት ስሜት ይሰማናል ብለናል። ወደ ልብ የማደግ አይነት ጸባይም ስለሚኖረው የልብ ህመም አይነት ልናይ እንችላለን እና ሌሎች ነገሮች ከተፈጠሩ የነዛን ውጤት ልናይ እንችላለን። እግር እብጠትም ልናይ እንችላለን ማለት ነው። ስለዚህ እነዚህም በሙሉ ያጠቃለለ ስሜት ወይም ምልክት ስናይ የደም ማነስ እንዳለን clue ወይም ደግሞ ምክንያት ይሰጠናል ማለት ነው። ስለዚህ ደም ማነስ አሁን እንዳልነው የሄሞግሎቢን ወይም ደግሞ የኦክሲጂን የሚሸከምልን ንጥረ ነገር ማነስ ነው ብለናል። እሱን ሊያመጡት ከሚችሉ ውስጥ አንዳንዴ የ iron፣ የቪታሚን B12 እና folate ማነስ ወይም ደግሞ አስፈላጊ ነገሮች ከሰውነታችን ላይ ማነስ ነው ማለት ነው። ስለዚህ እነዚህ አስፈላጊ ነገሮች ማነስ ካለ የደም ማነስ ይከሰታል ማለት ነው። ለዛም ነው የእርጉዝ የሆኑ ሴቶች ኪኒን ወይም ደግሞ iron እና folate ያለበት ኪኒኖችን እንሰጣለን ማለት ነው። ያን እጥረቱን ለመቀነስ ማለት ነው። አንዳንዴ የ aplastic anemia ወይም ደግሞ የመቅኒ ነቅሎ ተከላ ያስፈልጋቸዋል ወይም መቅኒ ቅየራ ያስፈልጋቸዋል የምንላቸው aplastic anemia ያለበት patient ደም በስርዓት መመረት ስለማይችል በዋናነት ያጠቃው ዋና እንትናችን የሰውን ደም የሚያመርተው ዋና አካል ስለሚያጠቃ በስርዓት አይመረትም ማለት ነው። ስለዚህ በቂ የሆነ ደም ስለማይመረት እሱም ሊፈጥር ይችላል። ሌላ ተመሳሳይነት ያላቸው የካንሰር አይነቶችም እንደዚሁ እነዛን ስለሚያጠቁ የደም ማነስ ሊከሰት ይችላል። በተመሳሳይ ባለፈው እንዳልነው የ renal failure ወይም ደግሞ የስር የሰደደ የኩላሊት ችግር ያለበት ሰውም ኩላሊት ላይ የደም መመረቻ ዋና erythropoietin የምንለው ነገር ስላለ እዛ አካባቢ ችግር ካለ የደም ማነስ ነገር ሊከሰት ይችላል ማለት ነው። አንድ ሰው ደግሞ ተደባድቦ ወይም በተለያየ ምክንያት ደም ከፈሰሰው anemia የምንለው ነገር አንዱ ደሙን እንዲያንስ ስለሚያደርገው ኦክሲጅን የሚሸከመው አካልም ስለሚያንስ ደም ማነስ ሊከሰት ይችላል ማለት ነው። ስለዚህ በዋናነት ደም ማነስ ሊያመጡ የሚችሉ ብዙ እንትኖች አሉ ማለት ነው። ቀጣይነት ወይም chronic የሆነ disease የምንላቸው የልብ ህመም ካለበት፣ የኩላሊት ህመም ካለ እና ተመሳሳይ ሌሎችም ችግሮች ካሉ የደም ማነስ የመፍጠር chance ኣቸው ከፍተኛ ነው ማለት ነው። ስለዚህ ደም ማነስ ይከሰታል ብለናል። ደም ማነስ በብዙ በሽታው ከሚከሰቱ ውስጥ አንዱ አስፈላጊ ንጥረ ነገር ሲያንስ ነው ብለናል። ስለዚህ iron ወይም ደግሞ የብረት የምንለው ነገር በሰውነታችን ማነስ ሊከሰት ይችላል ማለት እሱ የሚከሰትበት አንዱ መንስኤ በቂ የሆነ የ iron መጠን ሰውነታችን ውስጥ ወይም ማናስገባ ከሆነ፣ የማንጠቀም ከሆነ ማለት። ስለዚህ በቂ የሆነ iron ወደ ሰውነታችን የማይገባ ከሆነ ማነስ ይከሰታል ማለት ነው። ሌላው ደግሞ ሰውነታችን አንጀታችን ላይ በስርዓት iron ኑን absorb የማያደርግልን ወይ ደግሞ ወደ ሰውነታችን እንዲዋሃድ ካላደረገልን፣ አንዳንድ በሽታዎች ላይ hookworm የምንለው ወይም ደግሞ ወስፋት ከሆነ ውስጥ ገብቶ ደም ይመጣል። ስለዚህ ያ ደም መምጠቱ ሰውነታችን ላይ ያለውን ደም እንዲቀንስ ያደርጋል ማለት ነው። የጨጓራ ህመም ያለበትና ጨጓራ የመድማት ምልክት የሚያሳይ ሰው ከሆነ፣ ኪንታሮት በሽታ ኑሮበት የደም መድማት የሚያስከትል ከሆነ፣ በተመሳሳይ ደግሞ ገጠር አካባቢ ዋና ወይም እንደዚህ ውሃ እንትን የጎርፍ ውሃ የሚጠቀሙ፣ ኩሬ ነገር የሚጠቀሙ ሰዎች ደግሞ በብዛት በእንግሊዝኛው leech ብለን ወይም ደግሞ በአማርኛው አልቀት ብለን የምንጠራው ነገር ወደ ሰውነታችን ባገኘው ቀዳዳ ይገባል ማለት ነው። በአፍ ሊሆን ይችላል፣ በብልት ሊሆን ይችላል። ስለዚህ ከዛ ውስጥ ገብቶ ደም የሚመጥ ከሆነ እሱም ሊያስከትል ይችላል ማለት ነው። በተመሳሳይ ሴቶች ደግሞ የ menstruation ወይም ደግሞ period ላይ ደም ያው ስለሚወጣ ስለዚህ በዛ ምክንያት የደም ማነስ ሊከተል ይችላል ማለት ነው። ስለዚህ እነዚህ ምክንያቶች iron deficiency anemia ብለን ወይም ደግሞ የብረት ማነስ ምክንያት የሚመጣ የደም ማነስ አይነት ሊያስከትል ይችላል ማለት ነው። ስለዚህ በእርግዝና ላሉ ሴቶች ምን እንሰጣቸዋለን? Iron እንክብል እንሰጣቸዋለን ማለት ነው። ስለሚያንስ ያን ለመተካት ማለት ነው። ስለዚህ እነዚህ ነገሮች የ iron ምክንያት የሚመጡ ማነስን ያስከትላል ማለት ነው። ስለዚህ ደም ማነስ ብዙ ነገሮች እንደሚያመጡት አይተናል። የራሱ የሆነ በዋናነት ጉዳቱ ደግሞ ወይም ደግሞ እየቆየ ሲሄድ ቅድም እንዳልነው የልብ ህመም ያመጣል ብለናል። ስለዚህ የልብ ልክ የኩላሊት የስራ መድከም እንዳለ ሁሉ የልብም የስራ መድከም የሚባል አለ ማለት ነው። ወይም CHF ብለን የምንጠራው አለ ማለት ነው። ስለዚህ በዋናነት ግን አንድ ሰው የኦክሲጂን ወደ ሰውነቱ በስርዓት አይሰራጭም ከተባለ ወይም ደም በሰውነቱ በደንብ አይዘዋወርም ወይም ደግሞ anemia የምንለው ነገር አለ ካልን በደንብ እነዛ አካላቱ በስርዓት ስራቸውን አይሰሩም ማለት ነው። ስለዚህ ቅድም ያልነው የባታችን ስሜት ስንራመድ የማቃጠል አይነት ስሜት ባታችን አካባቢ ይሰማል፣ ወይም ደግሞ intermittent claudication የምንለው ማለት ነው። ስለዚህ እሱ እንዲከሰት የሚያደርገው ደም በቂ የሆነ ደም ስለማይሄድለት exercise ሲያደርግ ሰውነታችን ያሉ artery ወይም ደም የሚወስዱልን አካሎች ስለእንትን ስለሚሉ በቂ የሆነ ደም ስለማያገኝ ነው ያ ስሜት የሚሰማው። ስለዚህ ለልብም ተመሳሳይ አይነት ስሜት ለልብ የረጨችው እንደሆነ ለእሷም ያስፈልጋታል እንደ ማንኛውም የሰውነታችን አካል ለመንቀሳቀስ ማለት ነው። ስለዚህ ያ የደም እጥረቱ ካለ ወይም anemia የምንለው ነገር ካለ ልብን በስርዓት function ኗ ወይም ስራዋን መስራት ስለማትችል MI የምንለውን ደግሞ myocardial infarction የምንለውን ነገር ይከሰታል ማለት ነው። ስለዚህ እሱ ነገር ከተከሰተ ወደ ሞት ሊመራን ይችላል ማለት ነው። ስለዚህ ደም ማነስ በሚያመጣቸው complication ወይም ውጤቶች ምክንያት የሞት አደጋ ሊያስከትል ይችላል ማለት ነው። ስለዚህ በቀጣይ የምናየው ደግሞ ከደም ማነስ ጋር አያይዘን በብዛት የሚወራ ወይም ደግሞ በእንግሊዝኛው hypertension፣ በአማርኛው ደም ብዛትና ደም ግፊት እያልን የምንጠራ ይሆናል ማለት ነው። እሱ ከደም ማነስ ጋር በምናይበት ሰዓት ደም ማነስ አሁን እንዳልነው ሄሞግሎቢን የምንለው ወይም ኦክሲጅን የሚሸከምልን ንጥረ ነገር ማነስ ነው። ያኛው ግን ወይም ደግሞ hypertension የምንለው በተለምዶ ደም ብዛት እንለዋለን። የደሙ መብዛት በሚል ነው የሚገለጸው። እሱ ሳይሆን ደም ግፊት የሚለው more የተሻለ ይገልጸዋል ማለት ነው። ማለት hypertension ወይም ደግሞ የደም ግፊት የምንለው የደሙ መብዛት ሳይሆን በደም በቱቦ ውስጥ በደማችን ቧንቧ በሚሄድበት ሰዓት ከግድግዳው ወይም ከደም ቧንቧ ጋር ያለው ግፊት ነው። ደሙ እዛ ላይ የሚፈጥረው ግፊት ነው hypertension የሚለውን ነገር የምንፈጥረው ማለት ነው። ስለዚህ በ normal ነገር blood pressure ወይም የደም ግፊት normal range አለው። ከ120 በ80 በታች ዝቅተኛው ደግሞ 90 በ60። ስለዚህ በሁለቱ መካከል ያለ የ blood pressure አለን፣ የደም ግፊቱ normal ማለት ነው። ወደ በሽታ ሲቀየር ግን ከነዚህ በላይ ከሆነ hypertension ወደምንለው ይወስደናል ማለት ነው። ስለዚህ ማንም ሰው ለምሳሌ ውሃ በቱቦ ሲያልፍ፣ በሰፊ ቱቦ ሲያልፍ ዘና ብሎ ይሄዳል ማለት ነው። ይሄኛው ችግር አይኖርበትም ማለት ነው። ነገር ግን በጣም ቱቦዋን እያጠበብን ከሄድን አሁን በጣም ግፊት ይኖረዋል ማለት ነው። መጀመሪያ በሰፊ ቱቦ የላክነውን ፈሳሽ ነገር በትንሽ ቱቦ ስንልከው በጣም pressure ወይም ደግሞ ግፊት ይኖረዋል ማለት ነው። ስለዚህ ደምም ተመሳሳይነቱ ማለት ነው። ስለዚህ ልብ የላከችው በተመሳሳይ ቱቦ መሄድ የነበረበት ያ የቱቦ እየጠበበ ከመጣ ወደ hypertension ኑ ግፊት ይፈጥራል ማለት ነው። ደሙ በዝቶ ሳይሆን ግፊቱ ጨምሮ ነው እንላለን ማለት ነው። ስለዚህ አሁን በሂሳብ ስናስቀምጠው የልብ ግፊት ወይም ደግሞ የደም ግፊት blood pressure የምንለው cardiac output ሲባዛ በ resistance ነው። Peripheral resistance እንለዋለን። ያ ማለት የሚወጣው ደም በቱቦ ስፋት እንደማለት ወይም ቱቦ በሚፈጥረው እንትን ነው ማለት። ስለዚህ አንድ ሰው ስብ ቢከማችበት ቱቦን ያጠብብናል ማለት ነው። ስለዚህ ቱቦ ጠበበ ማለት በጣም ግፊቱን ይጨምረዋል ወይም ደግሞ በዛ ነገር ለማለፍ ያለውን friction ወይም ደግሞ ያለውን ነገር በጣም ያከብድብናል ማለት ነው። ስለዚህ እንደዛ ሲሆን blood pressure ወይም ደግሞ ግፊት አለ እንላለን። በዓለም ላይ ግፊት ከ1.3 ቢሊዮን በላይ ሰዎች ታማሚ ናቸው። ከነዛ ውስጥ በምናይበት ሰዓት ከአምስት ሴቶች አንዷ ሴት የደም ግፊት አለባት፣ ከአራት ወንዶች ደግሞ አንድ ወንድ የደም ግፊት አለበት ማለት ነው። ስለዚህ የደም ግፊት አሳሳቢ በሽታ ነው ማለት ነው። ከደም ማነስ ጋር ተቃራኒ አይደሉም ማለት ነው። ስለዚህ አንድ ሰው ደም ማነስም ደም ግፊት ሊኖርበት ይችላል ማለት ነው። ስለዚህ ደም ማነስ ያለው የኦክሲጅን ማነስ ነው። ይሄኛው ደግሞ የ pressure ወይም የግፊቱ መጨመር ነው ማለት ነው። ስለዚህ ግፊት ጨመረ ለማለት ያንድን ሰው ቅድም እንዳልነው 90 በ60 ትንሹ ነው። ከዛ በታች ከሆነ hypotension ወይም የግፊት መቀነስ እንለዋለን። 120 80 በላይ ደግሞ ወደ ግፊት እየወሰደ ነው ማለት ነው። አንድ ሰው ግፊት አለበት ለማለት 140 በ90 እና ከዛ በላይ መሆን አለበት። እነዚህም ደግሞ በተለያየ በትንሹ በ6 ሰዓት ልዩነት ተለክቶ መሆን አለበት። ስለዚህ አንድ ሰው በትንሹ በ6 ሰዓት ልዩነት ተለክቶ 90 በ60 ከሆነ ግፊቱ ግፊት አለበት እንላለን ማለት ነው። ከዛ በታች ከሆነ ከ130 ከ85 እና በ140 በ90 መካከል ከሆነ ደግሞ ለግፊት እየተንደረደረ ነው እንላለን፣ ወይም prehypertension እንለዋለን። ወደ ግፊት የሚወስድ ነው እንላለን። እሱም በራሱ የሆነ ስትሮክ እና ተመሳሳይ ወይም የጭንቅላት ውስጥ ደም መድማትና የልብ ህመም በማስከተል ወደ ሞት ሊጋብዝ ይችላል። አንዳንድ አሁን በሚመጡ የ classification አከፋፈል አንዳንድ ባለሙያዎች ይህንም ወደ ግፊት ደረጃ እያስገቡት ይገኛሉ ማለት ነው። ይህን አይነት complication ወይም ውጤት ስለሚያመጣ ማለት ነው። ስለዚህ 140 በ90 እና 160 በ100 መካከል ከሆነ ደረጃ 1 ግፊት እንለዋለን ማለት ነው። ከ160 በ100 እና ከዛ በላይ ደግሞ ከሆነ ደረጃ 2 እንለዋለን ማለት ነው። በቀጣይ ደግሞ 180 በ110 እና ከዛ በላይ ከሆነ ደግሞ emergency ነገሮች ወይም ደግሞ በጣም ድንገተኛ ነገሮች ናቸው። Immediately ወይም ወዲያውኑ ሕክምና ያስፈልገዋል። ወዲያውኑ intervene ማድረግ አለብን ማለት ነው። ስለዚህ የራሳቸው የሆነ ሕክምናና የራሳቸው የሆነ ክትትል ያስፈልጋቸዋል ማለት ነው። ስለዚህ የደም ግፊት በሽታ መንስኤዎች ቅድም እንዳልነው የደም ቱቦ መጥበብ ነው በብዛት ይሄን ነገር ሊፈጥረው የሚችል ብለናል። በዋናነት በሁለት እንከፍለዋለን፣ primary እና secondary ብለን ወይም የመጀመሪያና ሁለተኛ ብለን ማለት ነው። የመጀመሪያ ማለት ምንም cause የለንም ወይም ደግሞ ምንም ምክንያት አንድ ግፊቱ ለመከሰቱ ይሄ ነው የምንለው ምክንያት የለንም ማለት ነው። ይሄኛው 95%ቱን ይሸፍናል ማለት ነው። ስለዚህ 95%ቱ ግፊት አለባቸው ለምናስባቸው ሰዎች ይሄ ነው የምንለው ምክንያት የለንም ለግፊት መፈጠር። ስለዚህ እነዚህ አይነቶች በብዛት በምናይበት ጊዜ ከ20 እስከ 55 ባሉ ሰዎች እድሜያቸው ከ20 እስከ 55 ባለው የእድሜ ክልል ላይ ይከሰታል ማለት ነው። ከ20 በታች የመከሰት chance ኡ primary ከሆነ ዝቅተኛ ወይም የመጀመሪያ ደረጃ የምንለው አይነት ከሆነ ያን ያክል አልተለመደም ማለት ነው። ስለዚህ በሁለቱ መካከል ምንም አይነት cause ሳይኖረን ሊከሰት ይችላል ማለት ነው። Secondary የምንለው ደግሞ ሁለተኛ የምንለው ደግሞ ምክንያት አለው ማለት ነው። ያ ግፊት ለመፈጠሩ ይሄ ነው የሚባል ምክንያት አለው ማለት ነው። በብዛት ከ20 ዓመትና ከ20 ዓመት በታች ወይም ደግሞ ከ55 ዓመት በላይ ከሆኑ ይሄን cause እናስበዋለን ማለት ነው። ወይም ደግሞ ሌላ factor ካለ ለምሳሌ ወደ ኩላሊት የሚሄደው የደም ቧንቧ መጥበብ የኩላሊት በሽታ እንደሚያመጣው ሁሉ ግፊት ሊያስከትል ይችላል ማለት ነው። ስለዚህ ወደ ኩላሊት የሚሄዱ ቱቦዎች ያላቸው ሁኔታ እናያለን ማለት ነው። Aorta የምንለው፣ renal artery የምንላቸው አሉ። ወደ ኩላሊት ደምን የሚወስዱ የደም ክፍል ቧንቧ አይነቶች ማለት ነው። ስለዚህ እነሱ ላይ ችግር ካለ ግፊት ይከተላል ማለት ነው። ስለዚህ cause ኣቸው ወይም ምክንያታቸውን አውቀናል እንላለን። ተመሳሳይነት ያላቸው ሌላ እጢ ወይም የነቀርሳ አይነቶችም ተመሳሳይነት የመፍጠር chance አላቸው ማለት ነው። ስለዚህ እነዚህ ደግሞ 5%ቱን ይሸፍናሉ። ምክንያቱም የምናውቀውና ምክንያት የማናውቀው ብለን እንከፍለዋለን። ስለዚህ ምክንያት የምናውቃቸው እነዚህን ይመስላሉ ማለት ነው። የደም ቧንቧ መጥበብ ሊሆን ይችላል። ተመሳሳይነት ያላቸው እጢዎች ሊሆኑ ይችላሉ። እርግዝናም በራሱ preeclampsia የምንለው ነገር አለ። እርግዝናም ሊያመጣ በእርግዝና ጊዜ ግፊት ይከሰታል ማለት ነው። ስለዚህ እነዚህ ምክንያቶችን የምናውቃቸው ብለን እንከፍለዋለን ማለት ነው። ስለዚህ አሁን እንዳልነው 95% ሰው ግፊት አለበት ብለን የምናስበው ሰው ምክንያት የሌለውን አይነት ነው ብለናል። 5% ምክንያት ያላቸው ነው ብለናል። ስለዚህ ከነዚህ ውስጥ ደግሞ አሁን ይሄ ነው የምንለው ምክንያት ከሌለን at least precipitating factor የምንላቸው ወይም ተጋላጭነትን የሚጨምሩ ምንድን ናቸው ብለን ስናስብ አንድ ሰው ወፍራም ከሆነ፣ ሲጋራ የሚያጨስ ከሆነ፣ ከቤተሰቡ በግፊት የተያዘ እናት፣ አባት፣ እህት፣ ወንድም ግፊት የተያዙ ሰዎች ካሉ genetics በምንለው በተወራራሽነት የመያዝ chance ኡ ሊኖር ይችላል ማለት ነው። ሌላው ደግሞ ይሄ ሰው የመጠጥ ምን ያክል ነው የሚለው ነገር ይወስናል። በጣም heavy በጣም የሚጠጣ ሰው ከሆነ፣ ጨው የወጥ ላይ የምንጨምረው ጨው በጣም excess በጣም በብዛት የሚጠቀም አይነት ሰው ከሆነ፣ ተመሳሳይ የሰውነቱ ላይ ብዙ እንቅስቃሴ የማይሰራ ከሆነ፣ ስለዚህ እነዚህ ነገሮች ካሉ አንድ ሰው ለግፊት ተጋላጭ ይሆናል ማለት ነው። ስለዚህ የደም ግፊትን አይተናል ከ140 በ90 እና ከዛ በላይ ከሆነ ብለናል ማለት ነው። ስለዚህ በዋናነት የደም ግፊት የሚያሳስበውና አስቸጋሪ ወይም ደግሞ silent killer ብለን እንጠራዋለን፣ ሳይታወቅ የሚገል በሽታ ማለት ነው። አብዛኛው ሰው የሚታወቀው የደም ግፊት መኖሩ incidental finding ነው፣ ወይም ደግሞ ለሕክምና ለሌላ ምርመራ ለሌላ ሕክምና በሄደበት ሰዓት ግፊቱ በሚለካበት ሰዓት ግፊት አለብህ፣ የደም ግፊት በሽታ አለብህ ይባላል ማለት ነው። ወይም ደግሞ complication ኖቹ ወይም ውጤቶቹ ደም መፍሰስ ሊሆን ይችላል፣ የልብ ህመም ሊሆን ይችላል እና ተመሳሳይ ነገሮች ከፈጠረ በኋላ በሚያሳየው ምልክት ነው የሚታየው። ስለዚህ የደም ግፊትም ሰዎች ክትትል ያስፈልጋቸዋል። ቢቻል በ6 ወር or በአመት መታየት አለባቸው የምንለው በራሱ ሳይታወቅ ግፊቱ ሊኖር ስለሚችል ማለት ነው። ስለዚህ ሕክምና ተቋማት በምንሄድበት ሰዓት ዝም ብሎ ሊታወቅ ይችላል ምርመራ ሲደረግ። ሌላው ራስ ህመም ሊሆን ይችላል። በተለይ በጣም ራስ ህመም ካለ ሁሉም አይነት ራስ ህመሞች ሊከሰት ይችላል። ነገር ግን በዋናነት ከኋላ አካባቢ በጣም ራስ ህመም የሚያም ከሆነ፣ ህመሙ ደግሞ በተለይ ጧት ጧት ከሆነ፣ ቀን እየተሻለን የሚመጣ አይነት ከሆነ፣ እነዚህ አይነት ምልክቶች ካሉ የግፊት የመሆኑ እንትን ከፍተኛ አንድ clue ይሰጠናል ማለት ነው። ሌላው ደግሞ complication ኖች ከተከሰቱ፣ ምሳሌ የደም ግፊቱ ወደ ጭንቅላቱ ደም መፍሰስ ካስከተለ፣ የልብ ህመም ላይ ካስከተለ የነዚህ ውጤት እንደ ምልክት ሆኖን ወደ ሕክምና ተቋም ስንሄድ የደም ግፊት መኖሩን ያሳየናል ማለት ነው። ስለዚህ አንድ ሰው የደም ግፊት አለበት ብለን ከታሰብን የተለያየ ነገሮች ይፈጥራል ብለናል። ስለዚህ ኩላሊት ላይም ጉዳት ያፈጥራል። ባለፈው እንዳልነው የኩላሊት በሽታ በግፊት ምክንያትም ሊመጣ ይችላል። ግፊቱም የኩላሊት በሽታ ሊመጣ ይችላል። በተያያዥነት ደግሞ ከስኳር ጋር ግንኙነት አላቸው። የስኳር በሽታ ያለበት ሰው በግፊት የመያዝ chance ኡም ከፍተኛ ነው ማለት ነው። ስለዚህ ሕክምና በሚሄድበት ሰዓት የሽንት ምርመራ ይደረጋል ማለት ነው። ሽንት ላይ ፕሮቲን አለና ተያያዥ ነገሮች የግፊትን መኖር የሚያመላክቱን የስኳር መኖር የሚያመላክቱ ነገሮች እናያለን ማለት ነው። ስለዚህ የሽንት ምርመራ ይደረጋል፣ የስኳር ምርመራ ይደረጋል። ልብ ላይ ተመሳሳይ ምልክት የሚያሳይ ከሆነ ECG፣ echo ወይም የልብ አልትራሳውንድ ብለን የምናየው ነገር ሊታይ ይችላል። ራጅ የሚያስፈልገው ከሆነ ወይም የልቡ መጠን በዚህ ምክንያት ልዩነት አለው ብሎ የሚያስብ ከሆነ የልብ ኤክስሬ ወይም chest x-ray የምንለው ራጅ ሊነሳ ይችላል ማለት ነው። ስለዚህ በተመሳሳይ ስትሮክ ካለና complication ኖች ወይም ደግሞ ጉዳቶቹ ብለን የምናስባቸው ነገሮች ካሉ እነሱን ለማየት ምርመራ ይደረጋል ማለት ነው። ስለዚህ የደም ግፊት አንድ ሰው አለበት ከማለታችን በፊት ምን ምን መከላከያዎችን ያደርጋል ማለት ነው። ስለዚህ እነዚህ የሚያባብሱ ወይም ተጋላጭነትን የሚጨምሩ ነገሮች ቅድም ጠቅሰናል። ሲጋራ ማጨስ፣ excess የሆነ ወይም በጣም ጨው የሚያበዛ ሰው ከሆነ፣ እንቅስቃሴ የማያደርግ ሰው ከሆነ፣ በጣም ወፍራም ሰው ከሆነ፣ ስኳር በሽታ ካለበት ብለን እነዚህን ሁሉ ገልጸናል። እድሜው እየጨመረ የሚመጣ ሰው ከሆነ so ከነዚህ ውስጥ መቀነስ የምንችላቸውን ነገሮች መቀነስ እንደ ሕክምናም ነው ማለት ነው። ከመያዙ በፊትም ከተያዘም በኋላ ማለት ነው። ስለዚህ ግፊት ያለበት የግፊት በሽታ ያለበት ሰው ጨው መቀነስ አለበት። Exercise ወይም እንቅስቃሴ ማድረግ አለበት። በትንሹ በሳምንት 3 ጊዜ ለ30 ደቂቃ እንቅስቃሴ ማድረግ አለበት። እነዚህ ፖታሽየም የያዙ ነገሮችን እንደ ሙዝ አይነት መመገብ ጠቀሜታ አላቸው። ስለዚህ ጉዳት የሚያመጡ ነገሮች እነዚህ ቅባታማ ነገሮችን መቀነስ አለበት። ስለዚህ እነዛን ነገሮች ማቆም ወይም ተጋላጭነት ይጨምራሉ ያልናቸው ነገሮች ማቆም አንዱ የሕክምና አካል ነው። ሌላው ደግሞ ቅድም እንዳወራነው ግፊት አለበት 140 በ90፣ በሁለት ልኬት 140 በ90 በላይ ሆኗል ብለን ካሰብንና ግፊት አለበት ከተባለ በኋላ ይሄ ሰው ሌላ ተጓዳኝ በሽታ አለበት የሚለው መድኃኒት ለማስጀመር ይወስናል ማለት ነው። ለምሳሌ 140 በ90 ሆኖ ወይም ግፊት ኑሮበት ምንም አይነት risk factor ሌላ ቅድም ከጠቀስናቸው risk ኦች ወይም ደግሞ የሚያስፈራን ነገርና ያን በሽታ ያመጣው ነገር የለም ብለን ካመንን አንድ ዓመት ልንጠብቀው እንችላለን ማለት ነው። ነገር ግን 160 በ100 ከሆነ፣ እዛ በላይ ከሆነ መድኃኒት እናስጀምራለን ማለት ነው። 160 በ100 ከሆነ ለማንኛውም እናስጀምራለን። ለዚህ ግን hypertension ወይም ግፊቱ ኑሮ፣ የግፊት በሽታ ኑሮ ምንም ነገር ከሌለው ግን አንድ ዓመት ልንጠብቀው እንችላለን። በተመሳሳይ ግን አንድ risk ቢኖረው፣ ይሄ 140 በ90 እና ከዛ በላይ ሆኖ ነገር ግን አንድ የሆነ ሌላ risk ኦች አሉት ብለን የምናስብ ከታሰበ፣ ሐኪሙ ካመነ ደግሞ መድኃኒቶችን ሊጀምር ይችላል ማለት ነው። ነገር ግን እሱንም እስከ 6 ወር መጠበቅ ይቻላል ማለት ነው። በተመሳሳይነት ግን ግፊት ቢኖረው፣ አብሮ ስኳር በሽታ ቢኖረው ወይም ደግሞ DM የምንለው የስኳር በሽታ ካለ ወይም ወደ ጭንቅላትና ተመሳሳይ complication ኦችን ጉዳቶችን ካመጣ ደግሞ immediately ወደ መጀመር እንሄዳለን ማለት ነው። ስለዚህ የግፊትን በሽታ መድኃኒት መጀመርና አለመጀመር ሊወስን የሚገባው የጤና ባለሙያው ከ patient ወይም ከታካሚው ጋር በመነጋገር ይሆናል ማለት ነው። ስለዚህ ግፊትንና የደም ማነስን በተመለከተ ጠቃሚ እውቀት እንዳገኛችሁ ተስፋ አደርጋለሁ። አስተያየት፣ ጥቆማና የተለየ ወይም ይሄ ቢቀርብልን የምትሉት ነገር ካለ ጻፉልን፣ እናቀርባለን። በቀጣይ የ anemia ወይም ደግሞ የደም ማነስን ለማምጣት ምክንያት ለሆነና በአብዛኞቹ ሴቶች የሚከሰተውን የጡት ካንሰርን ተያያዥነት ያላቸው ነገሮች እናወራለን። እስከዛው ቸር ሰንብቱ።